وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد. نعم. ألو.
السلام عليكم شيخ.
وعليكم السلام ورحمة الله وبركاته.
أهلا شيخ زيني هذا.
ጠይቂ ጠይቂ ጥያቄሽን ዝም ብለሽ።
Okay ሼህ፣ እኔ በቅርቡ ነው እስልምና የተቀበልኩ፣ ያኔ 3 አመት ሆነኛል ማለት ነው እስልምና ከተቀበልኩ።
3 አመትማ ሩቅ ነው እኮ። አላህ ወፍቆሽ ሶስት ረመዳን ጹመሻል፣ 3 አመት ሰግደሻል። አይዋ።
አልሐምዱሊላህ። እና 3 አመት ሆኖኛል ከሰለምኩኝ። ግን በጣም ብዙ ጊዜ ሆኖኛል ፈትዋ ለመጠየቅ እየፈለኩኝ አላገኘሁም። እና ሸሃዳ ሲይዝ
እ ሸሃዳ እሽ ተቋረጠ፣ ልጅ ተቋርጧል፣ ተቋርጧል።
ማለት ነው።
ሸሃዳ ምን አልሽኝ?
ሸሃዳ ሲይዝ ማለት ነው።
ሸሃዳ ስትይዢ ምን ሆነ? እስቲ እንደገና ደውይ፣ እንደገና እንደገና። ያለችበት ቦታ ችግር አለው ማለት ነው። አይዋ፣ ሸሃዳ ስትይዢ ሸሃዳ
ሲይዝ፣ መጀመሪያ ሸሃዳ ሲይዝ በትዳር በኩል ነበረ ሸሃዳ ይዤ ነበረ ማለት ነው።
በትዳር በኩል ማለት ባልሽ ነው ያስያዘሽ?
ማለት ትዳር ሊይዝ ግን ሀላል ያልሆነ ትዳር መጀመሪያ እንዲህ ዝም ብለህ እንትን የምትለው ለትዳር ተጠያይቀን እስልምናን እንዲይዝ ሸሃዳ እንዲወስድ ጠየቀኝ።
አዎ።
እና ሸሃዳውን ከያዝኩኝ በኋላ ልጁም ጋር አልሆነም፣ ተለያየን። እኔም በቃ ወዲያው ሸሃዳ እንደያዝኩኝ የሆነ የዲን ትምህርት ጀመርኩኝ ማለት ነው።
እሱ ጋር ትዳር ያዛችሁ ግን ትዳር ተጀምሯል?
No፣ ትዳር አልያዝንም፣ ትዳር አልያዝንም። ግን ከዛ እንዲህ ትዳር ልንይዝ ግን ቃል ተግባብተን ነበረ ከልጁ ጋር ማለት ነው።
እሺ።
ከዛ በሆነ ምክንያት ያው ትዳር ሳንይዝ ቀረን።
ትዳሩ ፈረሰ። ያው ስም
ቀረ፣ ትዳሩ ቀረ።
እሺ።
እና እኔ አሁን እየተማርኩኝ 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 ሲሄድ በፊቱ ኢማን ምንም ሳላምን ነው ሸሃዳ ያዝኩት። ግን እየተማርኩኝ ስሄድ እስልምና ሐቅ መሆኑን እያወቅኩ ሲሄድ ሁሉ ነገር ሲረዳኝ ያኔ እስልምና ሐቅ መሆኑን አውቄያለሁኝ። ግን ሸሃዳው ትክክል ይሆናል አይሆንም?
አይ ችግር የለውም። አንቺ ዟሂሩን ለሰው ሸሃዳ አድርገሽ ነበረ፣ ውስጥሽ እስላምን በደንብ አልተቀበለውም ነበረ። ወይ ለሰውየው ብለሽ ነበረ ትዳሩ እንዳያመልጥ ለዚያ ብለሽ ነው የነበረው። መጨረሻ ላይ ግን እንዲያውም አንቺን ደግሞ አላህ ሲፈትንሽ ትዳሩን አስቀረልሽ። ትዳሩ መቅረቱ ለአንቺ ለኢማንሽ ፈተና ነው። ስለዚህ ለሰውየው ብቻ ብለሽ ሰልመሽ ቢሆን ኑሮ ትከፍሪ ነበረ። ግን አላህ ወፈቀሽና እስልምና ትክክል መሆኑን ተረዳሽ። በዚያ መካከል የትዳሩ ጉዳይ ደግሞ ሌላ እንከን ገጠመው። ትዳሩ እንደምንም ይሁን ግን እስልምናሽ ትክክል ነው፣ ምንም ችግር የለውም። ትዳርሽ ምንም ችግር የለውም። እንትን እስልምናሽ ምንም ችግር የለውም። خلاص።
አይ خلاص።
السلام عليكم.
وعليكم السلام ኡስታዝ።
أهلا.
أهلا وسهلا። እንዴት ናችሁ? ደህና ናችሁ ወይ?
الحمد لله رب العالمين።
አዎ፣ ብዙ ቀን እየደወልኩኝ ነበረ፣ ቸግሮኝ ስልክ አልተመቸሁም መሰለኝ። እንዳው ጥያቄ ነበረኝ እና
እሺ።
አሁን ወላሂ ጥያቄ እንትን ባለቤቴ ጋራ ዝም ብሎ ሸይጣን ነገር ገር ብለን ማለት ነው እዚህ።
አዎ።
አሁን በኋላ በቃ ያው ወጥቼልሻለሁኝ፣ እኔ አሁን በኋላ ወጥቼልሻለሁ መለያየት ነው የሚሻለን የሚባለውን ይችን ብቻ ብዬ ነበረ። እንግዲህ ካሁን የሚያጋጨው ነገር አለ።
ወጥቼልሻለሁ ማለት ምን ማለት ነው? ምን ፈልገህ ነው?
ስንነጋገር እሷም ስትነጋገር ቅያሜ ንግግር ስትናገር ካላስ አሁን በኋላ ወጣሁልሽ፣ ያው ወጥቼልሻለሁኝ፣ ያው እዚህ ከሆንሽ ወጥቼልሻለሁኝ እና ያው እንለያያለን ብዬ ይህች ብቻ ጠቀስኩኝ። ያው በእሷ አነጋገር ስቀየም ማለት ነው።
አዎ አንተ ነህ የምታውቀው። አሁን ወጥቼልሻለሁ ማለት ፈትቼሻለሁ ማለት ፈልገህ ነው ወይ ወጥቼልሻለሁ ማለት ሌላ ምን አስበህ ነው? አንተ በይነክ ወበይነ ረቢክ፣ በአንተና በአላህ መካከል አንተ ነህ የምታውቀው። በዚያ ሰዓት አስቀየመችህ፣ ቋንቋውን ቀይረህ ፈትቼሻለሁ ማለት ነው የፈለግከው ወይ ምንድን ነው የፈለግከው ነው?
ልቤ 100% እንደዛ አይነቱን አልጠቀስኩም።
ላ መጥቀስ ምላስክንማ ተው፣ ሰምተናል። ያወራኸውን ሰምተናል። እኛ አሁን አልጠቀስኩም ሳይሆን ያሰብከው ምንድን ነው?
እንግዲህ አልዋሻችሁም። 100% ልቤን ለዛኛው ነገር አላሰብኩበትም በጭራሽ። ሸይጣን ሲገባ እችን ተነጋገርን ነገር
እኮ ምን ብዬ ልተርጉምልህ? አሁን አንተ መተርጎም ያልቻልከውን ሀሳብክን እኔ ምን ብዬ ልተርጉመው? ወጥቼልሻለሁ አልክ። ከየት? ከቤት አልወጣህ። ወጥቼልሻለሁ ከንብረት አልወጣህ። ከምን ወጣህ? ከትዳሩ ወጣህ። እሰብበትና አንተው ራስህ ወስን። አንተ የፈለግከው የዚያን ጊዜ በትክክል ብቻህን ቁጭ ብለህ አስብበትና አውራበት፣ ተቀመጥ፣ ተነሳ፣ ተኛበትና በዚያን ጊዜ ከብስጭቱ አንጻር ፈትቼሻለሁ ማለት ነው የፈለግኩት ካልክ ተፈታለች። ወደኛ መምጣት አያስፈልግህም። ምክንያቱም ቋንቋ በአንተ ዙሪያ ነው የሚሽከረከረው እንጂ የትኛውም ሰው እኮ ወጥቼልሻለሁ ብሎ አየቅም። በትዳር ከተበሳጨ ከቤትሽ ወጥቻለሁኝ ቤቷ ገብቶ ከሆነ ወይ ንብረቷ ላይ ገብቶ ከሆነ ከዛሬ ጀምሮ ከንብረትሽ ወጥቻለሁ ይባላል እንጂ ከትዳር ወጥቻለሁ ለመጀመሪያ መስማቴ ነው ቋንቋው። ግን ቋንቋው በአማርኛ ያስከዳል። ከትዳሩ ከስምምነቱ ወጥቻለሁ ማለትም ሊሆን ይችላል። አንተ አንዳንዱ በቃ አፉ ብዬሻለሁ ይላል እኮ፣ ግርፍ አርጎ ምልጥልጥ አርጓት ከዚያ ሽምግልና ምናምን ሲባል አፉ ብያታለሁ ይላል። አፉ ብያታለሁ ማለት እሷ ናት አፉ ማለት የነበረባት፣ ግን እሱ አፉ ብዬሻለሁ ማለት በዚያን ጊዜ በቃ ፈትቼሻለሁ ለማለት እያሰበ ማለት ነው። የተለያየ ቋንቋ ይጠቀማሉ ሰዎች። ይህንን ቋንቋ ምን ይለዋል ኪታቡ? ኪናያ ይለዋል። አሽሙር ነው። በአሽሙር የተነገረውን ቃል እሱ ነው የሚያውቀው፣ እሱ ባለው ነው የምናረግለት ይላል። እኛ አንተ በውስጥህ አይ እንደዚህ ካላችሁኝማ እኔ መፍቻ አልፈለግኩም ብለህ ልትመልሳት ትችላለህ። አላህ ጋር ግን ትተዋወቃላችሁ። ምን አስበህ እንደነበር ያውቃል። እኔን ልታሞኘኝ ትችላለህ፣ እሷን ልታሞኛት ትችላለህ፣ የእሷን ቤተሰብ ልታሞኝ ትችላለህ። እኔን ግን እንትን አላህን ግን አትችልም። አላህ የዚያን ሰዓት ተበሳጭተህ የታባቷ ይች ልጅ መለየት አለብኝ ከዚህ በኋላ በቃ አልሆንሽኝም ወጥቻለሁኝ ብለህ ወጣ። ወጥቻለሁ ማለት ፈትቻለሁ ማለት ሊሆን ይችላል። የዚያን ጊዜ ራስህ አስበህ በራስህ ወስን። ጀዛከላሁ ኸይረን።
ሽኩራን ኡስታዝ፣ ሽኩራን።
እሺ። ሰላም አለይኩም።
አሰላሙ አለይኩም ሼክ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ዋላችሁ?
አልሐምዱሊላህ ረቢል ዓለሚን።
ጥያቄ ነበረኝ ሼኹና። እንትን በሀይድ ትጥበት ዙሪያ ነበር ጥያቄ ልጠይቅ የፈለግኩት።
እሺ።
አሁን ብዙ ጊዜ ስንታጠብ እኛ በመጀመሪያ ፀጉሬን አጎንብሼ እንደዚህ ከታጠብኩኝ በኋላ ፀጉሬን አስይዘውና ማለት ነው።
አዎ።
ከዚያ ደግሞ ከአንገቴ በታች እታጠባለሁኝ እና እንደዚያ ሳደርግ እህቴ አይታኝ ተቆጣችኝ።
እንዴ?
ትጥበቱ ሙሉ የሚሆነው ከቅንጭላትሽ ወደ ታች ስትታጠቢው ነው እና እንዴት ነው እንደዚህ አጎንብሰሽ የምትታጠቢው ብላ ተቆጣች። እና ይህ ነገር እንዴት ነው ብዬ ማለት ነው።
አረዳ በምንም መልኩ የትጥበት ግዴታው ሰውነትሽን በውሃ ማዳረስ ነው። ትጥበቱ ዋናው ግዴታው ተቀምጠሽም ተጋድመሽም ተቀምጠሽም አጎንብሰሽም ይሁን ሰውነትሽን ከጠጉርሽ እስከ ጥፍርሽ ድረስ ውሃ ካዳረሽ ታጥበሻል ነው የሚባለው።
እሺ።
አንድ ሁለተኛ ጥሩ ሙስተሐቡ የሚወደደው መጀመሪያ ውዶ ታደርጊያለሽ። መጀመሪያ እስትንጃ አርገሽ ራስሽን ካጸዳሽ በኋላ ወደ ውዱእ ትገቢያለሽ። ውዱእሽን ካደረግሽ በኋላ ወደ ትጥበት ስትጀምሪ መጀመሪያ 3 ጊዜ ራስሽን ታጥቢያለሽ። የራስ ፀጉርሽ ደረሰ እስከምትይ ድረስ። ከዚያ ፀጉርሽ ሌላ ሰውነትሽ ላይ እንዳያስቸግርሽ ፀጉርሽን አስይዘሽ በቀኝ ጎንሽን ከዚያ ግራ ጎንሽን ቁመሽም ሆነ ተቀምጠሽ ታጠብሽ በኋላ እግርሽን አጥበሽ መውጣት ነው። እና መጀመሪያ ፀጉር መታጠብ ጥሩ ነው። ግን አንድ ጊዜ ብትነከሪ ባህር ውስጥ ብትገቢ ከላይ እስከ አንድ ጊዜ ብትታጠቢ ወይ መጀመሪያ ታች ሰውነትሽን አጥበሽ ከዚያ በኋላ ፀጉርሽን ብታጥቢም ውሃው ከተዳረሰ ሀይዱ ለቆሻል። ግን ሱናው በዚህ የተሟላ የሚሆነው አሁን ባልኩሽ መልኩ ሲሆን ጥሩ ነው።
ትጥበቱ ሙሉ
እና የአንቺ ትክክል ነው። ፀጉርሽ መጀመሪያ መታጠብ ከዚያ ወደ ሰውነትሽ መውረዱ እንትን ያለ ነው። የማስያዙ ጉዳይ
ሹብሃት ስለፈጠረብኝ ነው የጠየኩት።
ላላ ወላ ሹቡሃት ወላ ሸይ ምንም የለውም።
መርሐባ ሼክ ጀዛኩሙላሁ ኸይረን።
ባረከላሁ ፊክ። ናም።
አሎ።
አይዋ።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
ሼክ መሐመድ ዘይኔ።
ነኝ። አዎ።
ጥያቄ ነበረኝ ሼክ።
አይዋ።
ሼክ፣ እኔ period ኤ ማለት ነው ወሩን በሙሉ አሁን መከላከያ 3 ወር የተወጋሁት 3 ወሩን በሙሉ ይፈሳኝ ነበረ።
አሀ፣ period ነው ወይ? እሱ በሽታ እኮ ነው።
አዎ፣ እሱማ ከዚህ በፊትም ጠይቄችሁ መልስ መልሳችሁልኛል። ግን እኔ አሁን መጨረሻ ያኔ ረመዳን ውስጥ ያንን ረመዳን ቀዳ ማውጣት አሁን ሰዎች ምናሉኝ ያኔ አንቺ አልፈሽ አልፈሽ ጾሚ ጾምሽ እስከዚህም ነው ይሉኛል። እኔ ግን እናንተ እንዳላችሁ እርስዎ እንዳላችሁ ማለት ነው የ period ኤን ስንት ቀን እንደሆነ አውቃለሁ።
አንቺ
በምን ቀን በስንተኛ ወር እንደሚመጣ አውቃለሁ። ያንን ጊዜ ቆጥሬ ከውስጡ አውጥቼ ዝም ብዬ ስጾምና ስሰግድ ነበረ።
እሱ ነው ትክክሉ። በቃ ይሄ ለውጥሽ ከመምጣቱ በፊት መድኃኒት ከመውሰድሽ በፊት የነበረው ልምድሽ በየወሩ 7 ቀን ከሆነ የትኛውም ወር ላይ 7 ቀን ሀይድ ነኝ ብለሽ ራስሽን ቆጥረሽ ከዚያ ሌላ ባለው በሽተኛ ነሽ ብለሽ መቀጠል ነው ያለብሽ።
አዎ። እሺ ሼክ፣ አሁን ለምሳሌ ምን መሰሉት፣ ደምም አይደለም ቡኒም አይደለም፣ ዝም ብሎ ቆሻሻ እሱ።
በዚያ የወር አበባ ባልሽበት ቀን ከሆነ ነው እንጂ ከዚያ ውጭ ባለው የበሽታ ነገር ስለሆነ ደም አይባልም። እሱ በሽታ ነው። እንደዚያው እንደ በሽታ ነው የምታየው ራስሽ።
እና ረመዳን እኔ አሁን መመለስ የለብኝም ማለት ነው።
ረመዳንማ ሙሉውን ከበላሽ በጣም ስህተት ነው። ያቺ የ6 ቀን ወይ 7 ቀን የምንላት ብቻ ነው ማፍጠር የምትችይው። ከዚያ ሌላውን ያለው መጾም አለብሽ። ያንንም ቀዷ ማውጣት አለብሽ።
አይ እኔ እኮ ሁሉ አሁን እርስዎ እንዳላችሁኝ እኮ እንደዛ ነው ያደረኩት። የበሬቴን ቀን ያችን ቀን በልቼ ከዛም በኋላ ደግሞ እሱን ቀዳ ከፍያለሁ። ግን አሁን እያልኩት ያለሁትኝ ሰዎች አሁን ምን ይሉኛል፣ እስከዚህም ነው
ታይ ታያቸው ታይ ታይ
ረመዳንን ብትደግሚው ጥሩ ጥሩ ይሆንልሻል ይሉኛል።
ታይ አሁን
ነው ብደግመው ያኔ ረመዳንን ብጾመው ደግሜ ስሎት ያኔ አሁን ለምሳሌ ሌላኛው ቀን ንያዬን በረመዳኑ ያንን እያሰብኩኝ ሌላኛው ሌሎችን በሌላ ወር እየጾምኩኝ ብሄድ አንድ ቀን እያፈጠርኩ አንድ ቀን እየጾምኩ።
ላላ እንደሱ የሚባል ነገር የለም። ለምን አሁን ያልኩሽን ህግ ለምን አትከተይም አንቺ? ረመዳን ውስጥም 7 ቀን ብቻ ነው ሀይድ ልትሆኝ የምትችይው። ሸዋልም ውስጥ 7 ቀን ብቻ ነው የምትሆኝው። ከዚያ ውጭ ያለው ደሙም ቢፈስ በሽተኛ ነሽ፣ ዝም ብለሽ ጹሚ ስገጂ አልኩሽ እንጂ ይሄ ለምናልባቱ ተብሎ የሚጾም ጾም የለም በእስልምና። ህጉ ግልጽና አስተማሪው ያው ስለ አልገባን ስለሚል ነው እንጂ ያልተነገረ ነገር የለም። አሁን የምትይው እስከዚህም አይደለም ጾምሽ ምናምን ማን ነው እስከዚህም አይደለም ማለት? አንቺ ደምሽ እየፈሰሰ ከባልሽ ጋር መተኛት ትችያለሽ፣ መስገድ ትችያለሽ። በሽተኛ ነሽ። በሽታውን አላህ ስብሓነሁ ወተዓላ ፈቅዶታል። ምንም ማድረግ አይቻልም።
እሺ ሌላ ጥያቄ ሼክ።
አይዋ።
እናትና አባቴ ያሸርካሉ፣ ያኔ ሽርክ ሙሽሪክ ናቸው፣ ያሸርካሉ። ከሌላ ከአላህ ሌላ እስቲዓና ያደርጋሉ። ያኔ
ገብቶኛል ገብቶኛል።
ድረሱልኝ እንደዛ ገብቶታል አይደለ?
ሙሽሪክ ናት በያቸዋ። ሙሽሪክ አይባሉም እነሱ የሽርክ ተግባር እየሰሩ ነው። ሙሽሪክ ለመባል ግን ትምህርቱን ሰምተው ተረድተው ካልሆነ በስተቀር እናንተ ሙሽሪኮች፣ እነዚህ ሙሽሪኮች አይባሉም። ይሰግዳሉ?
አይሰግዱም።
ላኢላሃ ኢለላህ ይላሉ?
አዎ ይላሉ።
ሙስሊም ነን ብለው ነው የሚያስቡት።
አዎ ረመዳን ይጾማሉ። በረመዳን ጊዜ አንዳንዴ ይሰግዳሉ።
አዎ፣ ስለዚህ እኒህ ሰዎች ሙስሊሞች ናቸው። አሁንም እነዚህ ሰዎች ከኢስላም ወጥተዋል የሚያስብል የግድ ማስረጃ ማቅረብና ማስተማር መንገር፣ ያንን እምቢ ብለው አምፀው ሲሄዱ ነው የሚባሉት እንጂ ዝም ብለን እኛ እነሱ እኮ እዚያ ጊዜ ያ ወደ መቃብር ሄደው በጎበደን ሄደው በተለያዩ ቀኖች እየተሳሉ ሮብ ቀን ሐሙስ ቀን እያሉ የሚያፈሉት ቡና እንደ ዒባዳ መስሏቸው ነው። እነሱ እንዲያውም ከሶላቱም ከምኑም የበለጠ እሱ መስሏቸው ነው። እና ይሄንን ትክክል አይደለም ብሎ የሚያስረዳ ያስፈልጋል። ይሄ ሳይረዱ በፊት ግን ሽርክ ላይ ነው ያሉት፣ የሽርክ ተግባር እየፈጸሙ ነው ይባላል እንጂ ሙሽሪኮች ናቸው አይባልም።
እሺ ሼክ፣ እኔ አሁን አባቴ ማለት ነው ከልጅነት ሆኜ ልጅ ሆኜ ነው የማውቀው። የሆነ ሰውዬ አለ በቃ ወላሂ ያለ ሼክ እኔ እንጃ እሱን እንዳላህ እንደሚቆጥረው ነው የሚመስለኝ። ያን የሆነ ነገር ደረሰበት የሆነ ነገር ፈለገ እሱ ጋር የሚሮጠው። እኔ ያንን ሰውዬ በቃ በጣም ውስጤ በጣም ያኔ በጣም እናደዳለሁ። ብዙ ጊዜ ሁለታቸውንም መክሬያቸዋለሁ፣ ግን ምክሬን ከምንም አይቆጥሩትም እነሱ። አንቺ ምን ታውቂያለሽ ይሉኛል። ግን እኔ ያንን ሰውዬ ሰውየውን አላህ ግደለው፣ ካፊር ነው፣ አላህ ግደለው፣ ያ ረቢ ግደለው ብዬ እሱ መለመኔ ወንጀል ነው? ገድለህ ከዛ ቦታ አጥፋው።
ከመለመን ግደለው ከማለት ይልቁንስ ሂዳያ ስጠው፣ ሙስሊም ካልሆነ አስልመው፣ የተሳሳተ ከሆነ መልሰው ማለቱ አይበልጥም?
ሰውየው እኮ ካፊር ነው።
ይሰልማላ ታዲያ ምን ችግር አለው ታዲያ? አንቺ ከመሞቱና የጀሃነም ከመሆኑ ምን ትጠቀሚያለሽ? የምትጠቀሚው ያ ረቢ ይህን ሰውዬ የሽርክ ጠሪና የሽርክ አስተማሪ እንደነበረ የዳዕዋ ደግሞ የሱና የተውሂድ አስተማሪ አድርገው ብለሽ ለምኝ። አላህ አያረግም ብለሽ እንዳትጠራጠሪ፣ ሙስተሒል አይምሰልሽ፣ ይሄ ይመልሰዋል። አለበለዚያ አላህ ከቤተሰቦች ይህን ሰውዬ ገለል አድርግልኝ ያ ረቢ ብሎ ዱዓ ማድረግ ነው።
እኔ ለአባቴ ያኔ እሱ አሁን ሄደው ለአባቴ በሱ ሰበብ እኔ
አትስጭ፣ አትስጭ፣ አትስጫው። ለዚያ ለስለት የሚወሰድ ነገር አታርጊ። እንዳይርባቸው፣ እንዳይጠጣ፣ እንዳይጥማቸው የምግባቸውንና የልብሳቸውን የጉርሳቸውን ነገር አመቻችተሽ በዘዴ እሱን አስተካክዪ። ብር ግን በእጃቸው አትስጪ። ምክንያቱም እሱን በሰጠሽ ቁጥር ጫት ገዝቶ ይሄዳል፣ ቡና ገዝቶ ይሄዳል፣ ለነሱ ሀዲያ ይሆናል። ግን ቤታቸው እንዳይቸግራቸው 100 ኪሎ ጤፍ በየ3 ወሩ በየ2 ወሩ፣ ልብስ ሲቸግራቸው በየእንትኑ እያደረግሽ ከዚህ በኋላ ያለውን ነገር እናንተ ጋራ በዚህ መቀጠል አልችልም ብለሽ በግልጽ መንገር ነው። ምክንያቱም እኔ የእንዲህ ያለ የሽርክ ተግባር ላይ መሳተፍ አልፈልግም። እናንተም እምቢ ብላችኋል። እንግዲህ እስካላችሁ ድረስ እናትና አባቴ ስለሆናችሁ ምንም ማድረግ አልችልም ብሎ መነገር ነው።
እሺ፣ አላህ እድሜቱን ያርዝሙልን ያሻ።
አሚን አሚን ያ ረብ። ባረክ
ጀዛቸውን ጀነት ያድርገው ያሻ።
አሚን ያ ረብ፣ አሚን ያ አላህ። ባረከላሁ ፊክ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አሎ።
ናም፣ السلام عليكم.
الله وبركاته። እንዴት ናችሁ ሸክ?
الحمد لله رب العالمين.
كل عام وأنتم بخير.
كل سنة وأنت طيبة.
وعلينا عليكم. معلش عندي سؤال.
በአማርኛ አድርጊው። እሺ።
እሺ፣ እንትን اللهم صل على محمد፣ የዘካ ብር ማለት ነው። ባለቤቴ ሲሰጥ ለእህቱ ነው የሰጠውና ባለቤቴ ሀዲያ ነው ብሎ ሰጠ። ዘካ ነው ብሎ አልነገራትም። ችግር ይኖረዋል ወይስ አይኖረውም? በኋላ ውስጥ የሸክ ገባና ልጠይቅ ብዬ ነው። ሲሰጣት ባለቤቴ ናት ሀዲያ የሰጠችሽ ብሎ ሰጣት።
ዘካተል ማል ነው።
ይሄ የአመቱ ዘካ፣ የብር ዘካ፣ እንደገና ደግሞ የረመዳኑንም ዘካ ያው ለሷ ነግሯታል። ለሚስኪኖቹ ግን ስትሰጥ ዝም ብላ ነው ሀዲያ ብላ የሰጠችው እንጂ ዘካ ነው አላለችም። እዛ ደሴ ስታከፋፍላቸው ማለት ነው።
ሀዲያ ለምን ይላሉ እነሱ? ዘካተል ፊጥር ነው ማለት ለምንድን ነው የከበዳቸው?
እኔ እንግዲህ እሱ ዝም ብሎ እንደዛ አለ። አሁን ውስጥ የሸክ ገባና እስኪ ላጣራ፣ ያው አንዴ ሀዲያ ነው ተብሏል። ያኔ ችግር የሚያመጣ ከሆነ መልሶ ቃሉን እንደዛ የእንትን ነው እንዲል እስኪ ያለውን ነገር ላጣራ ብዬ ነው።
ኧረ እሱ ችግር የለውም። ግን እንደው ዘካ ነውር አይደለም። ዘካ መስጠት ለሚቸግረው ሰው ዘካ መስጠት ነውር አይደለም። ዘካ ብላችሁ መስጠቱ ጥሩ ነው። አንደኛ ዘካ ብሎ ማሳወቁ ጥሩነቱ ምንድን ነው? የማይፈቀድለት ሊሆን ይችላል። ዘካ የማይበላ ትንሽ ገንዘብ ያለው ሊሆን ይችላል። ሀዲያ ስጦታ ካልሽው ግን ማንም ሀብታም ሊቀበልሽ ይችላል።
በእርግጥ እቺ ሰራተኛ ናት፣ ሚስኪን ናት። የረመዳኑን የወሰደችው የብሩን ደግሞ እህቱ ናት። ምንም የላትም። ያኔ ቤቷ የምትኖርበት ነው እንጂ ባሏም ቀን ሰራተኛ ነው፣ እሷም ስራ የላትም።
አዎ፣ አይ እንዲያው አዳቡ ዘካ ብላችሁ ንገሯቸው፣ ዘካ መሆኑን ይወቁ ማለት እንትኑ በእንትን ያ መውሰድ የማይችሉ ሰዎች መውሰድ የለብንም የሚሉ ሰዎች እንዳይወስዱት ለማለት ነው። ቢሆንም ግን አሁን የተሰጠው ነገር ችግር የለውም።
ጀዛከላ ኸይር። እሺ፣ ሁለተኛ ጥያቄ ደግሞ የጧቱን አስካር አውቃለሁኝ ጧት መሆኑን ከሱቢ በኋላ የቀኑ ከአስሩን ሰግጄ ነው ማለት ያለብኝ ወይስ መግሪብን ባደል
ከዓሱር እስከ ግማሽ ሌሊት ድረስ ችግር የለውም።
አስሩን ስግድ አድርጌ ነው አሁን እስከ ዛሬ በራሴ ግምት አስካሩን የምለው፣ ችግር የለውም። አስሩን
ችግር የለውም። ችግር የለውም። ከዙሁር በኋላ ባለው የማታ ዚክር ይባላል። ከዙሁር በፊት ባለው ደግሞ ከግማሽ ሌሊት ጀምሮ የሶባህ ዝክር ይባላል።
ጀዛከላ ኸይር፣ ሽክረን። አላህ ይዛኩም ኸይር።
ባረከላሁ።
አላህ ይስጥልኝ። እሺ፣ ሰላም።
አለይኩም።
ወአለይኩም ሰላም ወረሕመቱላህ። አ አይዋ።
አገራችን ላይ መስጂድ ሳይሆን ዛውያ ብለው የሚጠሩት አለና አሁን ላይ ስሩልን አሉ።
አዎ።
ሁላችሁም እየተሳላችሁ እየሄዳችሁ ስሩልን እና ልጆቻችንም ቁርአን የምናስቀራበት አሉና ግን በመሀል ሽርክ
ምናምን ይሰሩበታል። ማለት ሐሙስ ሐሙስ እዛ ጫት ይቅማሉ፣ እንደገና ደግሞ ዲቢ ምናምን ይመቱበታል። እና ይሄ ነገር እንዴት ይታያል? እኛ ደግሞ group ሰብስበን ግን እናጣራና ወይም ፈትዋ እንጠይቅ ብለን ነበር።
ወደ መስጂድ ልትቀይሩት ፈልጋችኋል?
ይሰግዱበታል። አሁን አንዳንድ ኢድ ላይ ሲሆን ግን ፈቀቅ ብሎ ደግሞ ትልቅ አለ መስጂድ ማለት ነው። እኛ እዛ ላይ እንስራ ወይስ እኛ ሰፈር አንድ ሰፈር አሉ ሙስሊሞች እዛ እንስራ ወይስ ፈቅ ያለ ደግሞ አለ ሁሉም ያኔ ከሁሉም ቦታ የሚመጡበት የሚሰግዱበት ማለት ነው።
ላ ጎበደን እንዳይሆን ነው ይሄኛው የፈራሁት። ጎበደን ታውቂያለሽ? በሳምንት አንድ ቀን ሂደው እንትን
በሳምንት አንድ ቀንማ ሁሉም ተራ ገብቶ ቡና ያፈላበታል። አሁን ላይ ግን ሁላችሁም ያኔ እየተሳላችሁ ሄዳችሁ አሁን ለምን አሰሩልንም? እዛኛው መስጂዱ ደግሞ ያኔ ትልቁ ቦታ ቢያንስ እንኳን ያኔ ማክሮፎን ቀይሩልን፣ ያኔ ካፊሮች እየጮሁብን ያኔ በእነሱ እንትን ቢያንስ እንኳን ቀይሩልን ምናምን አሉ።
እኔ
የትኛው ነው እኛ መስራት ያለብን?
እሱማ መስጂዱን መስራት ነበር የሚበልጠው። ማይክሮፎኑ ምኑ ምኑ ፋይዳ የለውም ብዙ። ትልቁ መስጂዱን መስራት ነው። ግን መስጂዱ ላይ የስለት ማምጫ ወይም እንትን እንዳያረጉት
የለም፣ ትንሽ ናት እቺ ከበፊት ጀምራ የለም። ግን እነሱ አንድ ሰፈር ነን እኛ ሙስሊሞች እና ያኔ ሐሙስ ሐሙስ እዛ እንትን ይሄዱበታል፣ ጫት ይቅሙበታል፣ ድቢ ደግሞ አለ።
ለምን ሶላት አይሰግዱም ሁልጊዜ?
አላቅም። ግን አሁን ላይ እንግዲህ ሰው አሁን አዲስ ሰው ሲያዩ ስገዱ ሲባሉ ስልም ይላሉ፣ ሁላቸውም ይሰግዳሉ። አንድ ሰሞን ደግሞ ይተውታል እና እዛ ራሱ የሚያስተምሩ ነበሩ መጽሐፍ የሶላት ምናምን እየገዙ ስጧቸው ያኔ እየናቋቸው እንትን አይሉ። አሁን ላይ ግን እንግዲህ ተመልሶ ይሁን ወላሁ አለም የሆነ የቀራ ነበር እዛው ዘመዳችን እሱ እያስቀራልን ነው እና ልጆቻችን እዚሁ መስጂድ ስሩልን፣ እኛ ደግሞ ከዛ ፈቀቅ ያለ ነበር ትልቅ መስጂድ ማለት ነው።
አዎ ላላ እሱን ስሩና እናንተ በዚሁ ምክንያት ይሆናችኋል። ይህንን ቃል አስገቧቸው። እኛ እንግዲህ ከኛም ሆነ ከሌላም እንደምንም ብለን መስጂድ ልንሞክረው ነው። ስለዚህ ይህንን ስናደርግ ግን እናንተ አምስት አውቃት ሶላት የምትሰግዱበት ከሆነ ነው ብላችሁ ቃል አስገብታችሁ እዚያ የሚያስተምር ሰው መድባችሁ በረጅም ጊዜ ይሰራ፣ ችግር የለውም። ተሎ ድርስርስ ማለት አይደለም። ቀስ አድርጋችሁ ግን ሰው እየሰገደ ነው ወይ? ይህ አሁን ያለውን መስጂድ ሳታፈርሱ ሌላ ቦታ ላይ ሻል ያለ እንትን እሱ አጠገብ ያለ ቦታ ይህን አፍርሳችሁ አይደለም። ምክንያቱም ይሄ እዚህ ላይ እየሰገዱ እያያችኋቸው እንድትቀጥሉ ማለት ነው።
ቦታው ጠባብ ነው ሼክ፣ ማለት ጓሮ ስለሆነ ከኋላ የኛ ጓሮ ነው። እኔ እንጃ ስጥም ቢሉት የሚሰጥ አይመስለኝም፣ አላውቅም። ግን ከኋላ ጓሮ ደግሞ ያኔ ድንበር ስለሆነ እኛ ያሰብነው እዛኛው ትልቁ ለመስራት ነው። በዛኛው አሁን ቦታውም ሰፊ ነው። ያኔ ማሻአላ ከሌላም ቦታ እየመጡ ይሰግዱበታል። ዒድ ምናምን ሲሆን እዚህ ግን የኛ ጓሮ ያለችው ትንሽ ናት።
ለነዚህ አይርቅም? ለነዚህ አይርቅም?
ብዙም አይርቃችሁም። ኧረ ከሄዱ 10 ደቂቃ እንኳን አይሆንም።
ኧረ እዚያኛው ስሩ፣ እዚያኛው ስሩ። ይሄ ዝም ብሎ ነው መቃሚያ ሊያደርጉት ነው። ይሄንን
አዎ መቃሚያ ሊያደርጉት ነው። እኛም መቃሚያ ነው።
አይ አይሆንም እንጂ ጁሙዓ እዚያ ሊቆም አይችልም። እዚያኛው ጁሙዓ ሊቆም ይችላል፣ እዚያኛው ሊጠናከር ይችላል። ስለዚህ ምንም እንትን የለውም።
ኸይር ኢንሻአላህ። ያኔ መጀመሪያ እኛ እንትን ማለት አለብን። ያኔ ይሄን ከጫት ምናምን ማትቅሙ ከሆነ ደግሞ ዲቢ አለ እዛ የሚመቱት ማለት ነው።
አዎ የዚያ ትልቁ ላይ
ትልቁ አይደለም፣ ትልቁ በፊት ያኔ በፊት እኔ እዛ እንዳሉ አዛን ምናምን ሊል ሲል በዲቢ ነበር የሚያሰሙት። አሁን ግን አላሁ አለም እኛም ጓሮ አለ ዲቢ፣ ሁለት ዲቢ ማለት ነው ይመቱታል አንዳንድ ጊዜ ሐሙስ ሐሙስ ማለት ነው።
አዎ አይ ድቢው እዚያም መቱት እዚህም መቱት ድቢ ይመታሉ ብለን መስጂድ መስራት አንተውም። ግን እኔ ያኛውን ትልቁን መስጂድ ማድረግ ማጠናከራችሁ ይህንን ያዳክመዋል። ሁለተኛ ለማስፋፋት አካባቢውን ህዝብ ሰፋ አድርጎ ለመያዝ እንትን ይላል እንጂ ይችን ትንሽ ቦታ ላይ ይህንን ልፋታችሁን ጀምራችሁ እነሱም ህዝቡም መጥቶ እዚች መስጂድ ላይ አይሰግድላችሁ ምንም ቢሆን። ስለዚህ
አይመጣም። ግን የእኛዎች እዚቹ ሰፈር ነው የሚፈልጉት። እንዲያው እዛ የሚሄዱ አይመስለኝም። ኢንሻአላህ ግን እንጠይቃለን።
የት ነው እሱ?
አይሄዱም። እዚህ ተቀምጦ እንዴት እዛ ነው የሚሉት?
የት ነው እንትኑ ሀገሩ?
ቦረና መካነ ሰላም ታች ማለት ነው። ወደ ሜታ።
ወደ ሜጣ ገጠር ላይ ነው።
አዎ ገጠር ነው፣
ከተማ አቅርቦ የለም።
ከተማ የለም፣ ገጠር ነው ያለው።
ወላሂ እስቲ ተመካከሩ። እኔ ይሄኛውም መቃሚያ ብቻ ሆኖ እንዳይቀር ወደ መስጂድ መቀየር ግዴታ ነበረ። ግን ያኛው ጀማ ላይ ያለው ጠንካራው ሳይሰራ የዚች ብቻ ስትጀምሩ ሰውም ለሁለት ይከፈላል።
አዎ እሱማ እኛም ደግሞ እነሱ ደግሞ አይሄዱም። እንዴት እዚህ ተቀምጠው እነሱ ታስላቸው ነው። እኛ ስለምናሟላ አይደለም። በእርግጥ ግን ልጆቻችንን እናስተምራለን ምናምን ሲሉ ያኔ እነሱ እንደዚህ እነሱ ለመቅረት
ለምንድን ነው ተስላችሁ የመጣችሁት? ለሸህዬ ነው?
ኧረ ማንም አልተሳለም፣ ሼህ የለም።
አዎ ሸህዬ ቦረናው ሸህ አሉ፣ የደባት ሸህ አሉ፣ የምን ሸህ ሞልቷል። እዚያ ደግሞ ምን ጎሏችሁ?
እኔ እንኳን አላውቅም በዛ ሰዓት ግን ሁሉም ተስላችሁ ሄደው አሁን እኔ አላልኩትም። አባቴ ዛውያ ለዛውያ መጋረጃ ሰጥቷል።
እናትሽ ተስላልሽ ይሆናላ። እናትሽ ተስላልሽ ይሆናላ ወይ አክስትሽ ተስላልሽ ይሆናል። አንቺ ምን ታውቂያለሽ?
አላውቅም። ኧረ አባቴ ነው መጋረጃ ስጥ ያላልኩትን እኮ ሰጥቶልኛል።
ይሄው ታዲያ አላኩል ያህል አሁን ይሄንን ለማዳን አስተማሪ ነው፣ አስተማሪ ነገር ነው ማድረግ ያለባቸው። አስተማሪ ነገር ለማድረግ ደግሞ በጣም አንደኛ ጀማዓውን እንዳይበትንባችሁ፣ ሁለተኛ ይችኛይቱ ዛውያ መቃሚያ ሁና እንዳትቀር ወደ መስጂድነት እንዴት እንቀይራታለን ብላችሁ ተመካከሩ።
ኢንሻአላህ እሺ፣ ኢንሻአላህ።
የዚያኛው መስጂድም ጣውንት እንዳትሆንም ያኛውን መስጂድ እንዳታዳክመውም በደንብ አስቡበት። እኔ ጀማዓችሁ
እኔማ ማለት ያኛው ነበር። ምክንያቱም ኤድ ሲሆን ከላይም ከታችም ከገጠር ሁሉ ነው የሚመጣው። ምክንያቱም ትልቅም ነው።
ግሩቦቻችሁ ስንት ናችሁ? ግሩቡ ስንት አለው? ስንት ሰው አለ?
ገና እየጀመርን ነው። መጀመሪያ እንጠይቅ ምናምን ብለን ነበረ። ያኔ ፈትዋ እና ኢትዮጵያ ላይ አጣርተን
ጠይብ አትወስኑ። ግሩቡን ስትመስርቱትና የጠቅላላው የአካባቢውን አስገቡና እኔ ገብቻ አወያያችኋለሁ።
ኢንሻአላህ ሸይኹና ሰላም።
እሺ፣ ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አይዋ
ጥያቄ ነበረኝ።
እሺ።
ጥያቄ እህቴ ከዚህ ሀገር ናት። እኔ በቅርብ ነው ወደዚህ የመጣው ሳውዲ ማለት ነው። እና እሷ የኔ ባሏ ካልሆነ ሰው ጋር ሌላ ግንኙነት ማለት በዝሙት ዝም ብላ ትኖራለች እህቴ ማለት ነው። እና እሷም በዚህ ሁኔታ እየኖረች እያለ እኔ እዚህ መጥቼ ሳይ በጣም ግራ ገባኝ።
እንደምታውቂ ታውቃለች።
አዎ አውቃለሁኝ፣ እንደማውቅም ታውቃለህ። አንድ ቤት ነው። ከዛ በኋላ ስንኖር አሁን ላይ እኔ እሄዳለሁ እወጣለሁ፣ ከዚህ ቦታ ላይ ካልወጣሽ በቃ እሄዳለሁኝ፣ ጥልሽ እወጣለሁኝ። እህቴ ካልሽ ተከተይኝ፣ አለበለዚያ ግን በዚህ ሁኔታ ሆነሽ እኔ ባይኔ ማየት አልኳት።
እሺ።
ከዛ እንደዛ ስላት እምቢ አለችኝ። ጥያት ሄድኩኝ። ሌላ ቦታ ሆኜ 5 ቀን ቆይቼ እሪ ብላ ስታለቅስብኝ ተመልሼ መጣሁኝ። እሷ ጋር ይኸው እስካሁን እየኖርኩ ነው። አሁንም እዛው ናት። እዛው ሁኔታ ላይ ሆና ደግሞ አረገዘች ማለት ነው።
ላ ሐውለ ወላ ቁወተ ኢላ ቢላህ። ባል አላት፣
እና እኔ ምን ማድረግ ነው ያለብኝ? ማለት እኔ ፈራሁኝ። አለ ቢያንስ የእናቴም የአባቴም ልጅ ናት፣ እህቴ ናት። ስለዚህ አሁን እሷን ብርቃት እንዴት ይታያል ከሸሪዓው ጋር ማለት ነው።
ባልየው አለ።
አለ አብሮ ነው፣ እዚሁ ነው።
ላኢላሃ ኢላላህ። ኧረ እኔስ እንጃ እንዴት ማሸነፍ እንዴት እንዳልቻልሽ እንዴት ይሆናል
ምንም ቢሆን በጣም ብዙ ጥረት አድርጌያለሁ። ርቄያትም ነበረ ሄጄም ነበረ፣ ግን ምንም ማሸነፍ አልችልም። በቃ ሁሉም ነገር እኔ እንጃ ብቻ በጣም ሸይጣን ሰፍሮባታል። ምንም ነገር ላሸንፋት አልቻልኩም። እና እኔ ብርቃት ማለት እዛ ቦታ ላይ መኖር ለእኔ በጣም ትልቅ ፈተና እና በጣም ሕሊናዬን እየጎዳኝ ነው ያለው። ስለዚህ ብርቃት እንዴት ይታያል?
እኮ ይሄ አንቺን ወንጀል ላይ ጥለሻት ከመሄድ ይዘሻት መውጣት ነው ያለብሽ። ሰውየውን ለምን አታናግሪውም? ያኛውን
እሱ ሰለምቴ ነው፣ ግን ግድ አይሰጠውም። እሱ ምንም ነገር አይመስለው ሰልም ያለ ይላል፣ ግን ምንም አይመስለውም እሱ ማለት ነው። እና እምቢ ብላለች። ቤተሰብም ያው ብዙ እንትን አይልም። ቤተሰብን ስጠይቃቸው ጥለሻት ውጪ የራሷ ጉዳይ ነው የሚሉት ማለት ነው። እና ግን ብዙ ቤተሰብ ጥሯል፣ ክደንሻል ሁሉ ብለዋት ከዚህ ካልወጣሽ ብለዋት፣ ግን ማውጣት አልቻለችም። ኒካ ሰሪም ስትባል 3 ወር መጠበቅ አልቻለችም።
አሀ ባልየው አለ፣ ይሄኛው አይደል እንዴ? ኒካህ አለው አይደል?
ኒካ የለም።
ኒካህ የለውም የድሮ ባሏ።
አዎ።
ከድሮ ባሏ ነፃ ነች።
ያለችበት ሰውየው ማለት ነው 2 አመት ሆናቸዋል። ግን 2 አመት ይሆናቸው እንጂ በዚና ነው እስካሁን የሚኖሩትም። አረገዘች ከሱ።
ባል ነኝ ብሎ ነው የሚያስበው እሱ።
አዎ ባል ነኝ ነው የሚለው።
ተጋብተናል ብሎ ነው የሚያስበው።
አዎ እንደዛ ነው። ምንም ግድ አይሰጠውም። ስለዚህም ሳወራውም አይቀበለኝም።
ምን ይላል?
እኔ ችግር የለውም ይስተካከላል፣ ችግር ሁል ጊዜ ሰው በኖረበት አይኖርም ምናምን እያለ እኔን ያታግለኛል እንጂ እንደዚህ እንትን ብሎ እንዲስተካከል አያደርግም።
አይ እሱማ እሷን ነው፣ እሷን አሸንፏል እሱ ነው። ለማንኛውም አንቺ መልቀቅ ነው ያለብሽ። አንቺ ከእንዲህ ያለ ሰው ጋር መቀጠል፣ ለነሱ ድጋፍ መስጠት፣ የእሷ ተባባሪ መሆን፣ እሷን ማጠናከር።
እኔም አሁን ግራ የገባኝ ማለት የምደግፋት መሰላትና ትቀጥልበታለች። ብሄድ ግን የሆነ
አረ ብትቀጥል አንቺ እሷ ጋር ሆነሽ ይህንን መስማት በየቀኑ ይህንን እያየሽ የአላህን እንትን መካድ የለብሽም። በቃ አልሆነችም፣ ማስተካከል አልቻልሽም። ሙንከር መቃወም ካልተቻለ ሙንከሩ ካለበት ቦታ መልቀቅ ነው። መጥፎ ነገር የሚያይ ሰው መጥፎ ነገሩን ማስወገድ ከቻለ ያስችላል፣ ያልቻለ መልቀቅ ከቻለ ካጠገቡ መጥፋት ነው። خلاص ተግባብተናል። ጀዛኩም ላሁ ኸይረን ባረከላሁ ፊኩም። አይዋ ሄሎ፣ ወአለይኩም ሰላም ወረሕመቱላህ። ቤጁ ነው፣ ቤጁ ነው። አፍሪካ ቲቪ ማታ ነው። አፍሪካ ቲቪ ከፈለጋችሁ ማታ ከ3 ሰዓት እስከ 5 ሰዓት ድረስ። አፍሪካ ቲቪ ከፈለክ ማታ ነው። አሃ የአፍሪካ ቲቪ page ነው። አዎ ይሄ ፔጁ ነው። ቴሌቪዥኑን ከፈለክ ግን ማታ ነው። جزاكم الله خيرا بارك الله فيكم صلى الله وسلم وبارك على خير خلقه محمد. نعم أيوة. وعليكم السلام ورحمة الله. أيوة. أه.
በባለፈው የሆነ ጥያቄ ጠይቄ ነበርና አሁን ባለፈው ያው ባለቤቴ እንደዛ ከሌላ ሰው ጋር ስራ እንትን የወር አበባ ኒካ እንዳልደረሰ ተናግሬ ነበርና አሁን መልሼ ኒካ ሳስር ይሄኛው አሁን እንደ ኒካ አይቆጠርብኝም ማለት እንደ ፍች?
አይቆጠርም።
አይቆጠርም ሳ
አዎ ተስሒህ ነው የሚባለው። ይሄ አይሆንም፣ አይቆጠርም።
ያው ማለት የግድ ሶስት ደም ማየቷን ማስታወስ አለብን። ግን አሁን ደም ስታይ ወር ወር አይሞላትም። አሁን ለምሳሌ ሮመዳን እኩሌታ ላይ ሮመዳን 10 ቀን ምናምን መጥቶባት አሁን ደግሞ ሰሞኑን ባለፈው አየች እና ጨረሰች። ወር ወር ግን እርግጠኛ ግን አይደለንም። ስለዚህ እርግጠኛ መሆን አለብን።
ኧረ የለም፣ አሁን አየች አይደል? ካየች እርግጠኛ በምንድን ነው እርግጠኛ የምትሆነው? ደም የግድ ወር ወር መሙላት ሸርጥ አይደለም። ወር
ዒዳው 3 ወር ላይ ሶስት ማየት ያህል እንትና እርግጠኛ አይደለንም።
3 ወር የሚባል ዒዳ የለም፣ በየትኛውም የለ። ደም የምታይ ሴት ሶስት ደም ነው እንጂ 3 ወር የሚባል ነገር የለም።
እሱ እኮ ነው አሁን ደም ደግሞ የምታየው ወር ወር አይመጣ አይቆይባትም። እና
እንዴ ከወር ጋር ምን አገናኘኛ? ከደሙ ጋር ነው እንጂ ደም ካየች አየች ነው የሚባለው።
ሁለቴማ አይታለች፣ ወር ሁለቴ አይታለች። ሶስተኛው እኮ ስለ
አሀ ሶስተኛውን አላየችም።
ሶስተኛው ላይ እንግዲህ በዛ በ3 ወር ውስጥ ላይ አላስታወስንም እኛ።
አይ እሱ እንግዲህ እሱን ማረጋገጥ አለባችሁ።
ስለዚህ ያው ብቻ ግን በፈታበት 3 ወር ሊሞላው 6 ቀን ሲቀረው ነው እኛ ኒካ የታሰረ ማለት ነው። በተስለው ስለሚያውቅ
አይ እሱንማ ጨርሰን እሱማ አይሆንም ብለን በአዲስ ይታደስ ብለን ተነጋግረን አልነበረም ይሄ ነገር?
እኮ። ስለዚህ ያው ሶስተኛ ስለማናስታውስ ያው አሁን መልሶ ስታሰር ችግር የለበትም።
ተለያይታችኋል እናንተ?
ለእኛማ የዛኔ እኔ ቤተሰብ ኒካ ካሰረልን አብረን አይደለንም። ያው እየብቻ አንድ ቀን አብረን አደር ነው። በስደት ዱባይ ነው ያለነው እና እየብቻ ነው ያለነው። ተገናኝተን አናውቅም። ወደ 5 ወራችን 6 ወራችን።
በቃ አሁን ይደሱላችሁ ኒካሁን። የዚያን ቀኑ ኒካህ ስተት ነበረው፣ ዒዳዋን አልጨረሰችም ነበር ብላችሁ ንገሩ። በቃ።
ተናግረናል። እኛማ ለአንተ ለቤተሰብ አሁንማ ያው አንዳንድ ሰዎች ሁለተኛ ፍቺ አይሆንብህም ወይ ምናምን ስላሉ።
አይሆንም፣ አይሆንም።
እሺ ጀዛከላህ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ። ናም አይዋ።
እኔ አሁን የምሰራው አንድ አውሮፓ ውስጥ ነው እና የፖስታ አገልግሎት ነው። እና ፖስታ ውስጥ ግን ያው የተለያየ ኸምርም ሊኖረው ይችላል፣ ወረቀትም ሊሆን ይችላል፣ ልብስ ሊሆን ይችላል፣ የተለያየ ስጋ ሊሆን ይችላል። እና ይሄ መስራቱ ሐራም አለ ወይ? ምክንያቱም
ችግር የለውም፣ ችግር የለውም። አንተ አብዛኛው የሚሆነው የማህበራዊ አገልግሎት የፖስታ አገልግሎት ምንም እንትን የለውም። እሺ። ሰላሙ አለይኩም ወረሕመቱላሂ።